ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
جنة الدنيا يا أمي، وتحت أقدامك مناي، كل نبضة تحكي يما.
እናት ክፉ አይንካት።
جنة الدنيا يا أمي.
እናት እናት ምንኛ ጣፋጭና ቅላጼው ያማረ ስም ነው። ፍጥረታት ሁሉ ሰዎችም ሆኑ እንስሳት በአንድ ድምፅና በአንድ ቋንቋ ስለ ታላቅነቷ መስክረውላታል። ስለ ርኅሩህነቷ፣ አዛኝነቷ አውጀውላታል። ኡሚ፣ ማማ፣ ማሚ፣ ማዘር፣ እታ ብቻ ምንም እንበላት በምንም እንጥራት እሷ ያው እሷ ናት። እናት በምንም መልኩ መጥፎ የሌላት። እስቲ ከእርግዝና ወቅት ልጀምርና ድካም ውለታዋን መቁጠር ልሞክር። ያለ አንዳች ክፍያ፣ ያለ ሊዝ፣ ያለ አገልግሎት ኪራይ፣ ያለ ምንም ወጪ የከረምኩባት ጓዳዬ፣ ኑሮን ተንደላቅቄ ያሳለፍኩባት የ9 ወር ቤቴ፣ እሷ እየወደቀች እየተነሳች እየታመመች እያገገመች እያነከሰች እያቃሰተች እኔ ባመጣሁባት ጣጣ ጸባዋ ተቀይሮ ጤናዋ ታውኮ ሰውነቷ ገርጥቶ ድካሟ በዝቶ በማህፀኗ ውስጥ የትም ቢፈለጉ የማይገኙ የሆኑ ምቾት ውስጥ ሆኜ ለወራት ሕይወትን አሳልፌባታለሁ። ከውሃዋ ተሰብስቤ ከህዋሶቿ ተቀናብሬ ከደሟ ተመግቤ ሰው ሆንኩ። የህመሞች ሁሉ የበላይ በሆነውና ሞትን ያህል ታላቅ መስዋዕትነት እስከ ማስከፈል በሚያደርስ የምጥ ስቃይ ከሆዷ ወጣሁ። እናታችን አንጀት በሚበላና ውስጥን በሚያሸብር ድምፅ እንዲያመጣ አመጣ አመጣ ወለደችን። አዎን ወለደችን። ያማጡ ብቻ ነው የምጡን የስቃይ ልክ የሚያውቀው።
يشهد الله يا حنونة.
ለእናታችን በሕይወቷ በምድር ላይ ትልቁ የደስታ ቀኗ ዓይኗን በዓይኗ ያየችበት ቀን መሆኑ ከማንም የሚሰወር አይደለም። ዋ እናት ከወሊድ በኋላስ ቢሆን እፎይ ተገላገልኩ ብላ መቼ አረፈች? የወራት ሸክም የስቃይ መዓት ሳይበቃት በድካም ላይ ድካም አግኝቷት ያኔ በጨቅላነቴ ማንም ፈጽሞ ሰው ይሆናል ብሎ ያልገመተኝን እኛን ከሰው ጎራ ለመመደብ ጣረች፣ ደከመች። ሌሎች ግዳጆቿን ሁሉ በመዘንጋት ሙሉ ትኩረቷን በእኔ ላይ አደረገች። በእሷ ስቃይ እኔ ዳግም ጭኗ ፍራሼ፣ ልብሷ መጸዳጃዬ፣ እቅፏ ብርድ ልብሴ፣ ትንፋሿ አየሬ፣ ጡቷ ምግቤ፣ የበላችውን እየበላሁባት፣ ያሰበችውን እየሰረኩባት፣ ያነሳችውን እየነጠቅኳት፣ በሽንቴ በስብሳ በቅዘኔ ገምታ በእኔ ምክንያት ከሰዎች ርቃ ከማኅበራዊ ኑሮ ተገላ ማማር መድመቅ ስትችል ለእኔው ብላ ራሷን ጥላ ለእኔ መልበስ እሷ ታርዛ ለእኔ መጥገብ እርሷ ተርባ ለእኔ መፋፋት እርሷ ተጎሳቁላ ከእጇ ሲያልቅ ጋፏን አጉርሳ ከጓዳዋ ስትጨርስ ከጎረቤት ደርሳ እንዲያ አሳደገችኝ እናቴ። ታዲያ ማን ነው የሚክደው ይህን ሁሉ ውለቷን፣ ስፍር ቁጥር የለሽ ልፋቷን?
عطري انت حبي، انت انفاسك شذا.
ስንቴ ስታመም ልጄም ብላ ጮኸች።
ስንቴ ከፊቷ ስጠፋ ዋ ልጄን ዋ ልጄን ብላ እሪ አለች። ስንቴ ስወድቅ ወደቀ ብላ ከነፍሷ ከስጋዋ ልትለይ ተቃረበች። ስንቴ ከሳብኝ ብላ ኪሎዬን አስመዘነች። ስንቴ በፊቴ መጥቆር ደነገጠች። ስንቴ በለቅሶዬ ልጄ ምን ሆኖ ይሆን ብላ በሐሳብ ነጎደች። ስንቴስ በምቾት ማጣታችን ሰላም አጣች። እናታችን ልጅ ሆነን ሳለ ዜማዋ ሁሉ ልጄን ልጄን፣ ጭንቀት ጉጉቷም ልጄ መቼ አድጎልኝ መቼ ሰው ሆኖልኝ ነው። ከወጣም በኋላ በሰላም የምንመለስ ከተኛን ዳግም ነፍስ የምንዘራ አይመስላትም። እኛ ለእርሷ ትልቅ ሆነን ሳለን ትንሽ ሕፃን ነን። ፀጉራችንን ትዳብሳለች፣ ፊታችንን ታብሳለች፣ ዓይናችንን በስስት ትመለከታለች። በሕይወት እያለን ዓይኗ መች ከኛ ተነቅሎ፣ ሐሳቧ ከሐሳባችን መች አርፎ፣ ልቧ በእኛ ከመንጠልጠል መች ታቅቦ። ታዲያ ማናችንን ዛሬ እናታችንን ምርጧ ጓደኛችንና የሚስጥራችን ተካፋይ አድርገን የያዝን? አረ እንደው ስንቱ አለ በእናቱ የኑሮ ሁኔታ፣ አለባበሷ፣ በአካሄዷና በአነጋገሯ የሚሸማቀቅ፣ ይህች እኮ እናቴ ናት ብሎ ለሰዎች ለማስተዋወቅ የሚያፍር። አላስተዋልንም እንጂ የእናት ሐቅ እኮ በእኛ ላይ በርካታ ነው። ሊዘረዝሩትም አዳጋች ነው። የወላጅ በተለይ የእናት ሐቅ እጅግ ከባድ ከመሆኑ ጋር ዛሬ በአብዛኛዎቻችን በተለይ በወጣቶች ዘንድ ከተረሱትና ጭራሹኑ ከተዘነጉት ግዴታዎች መካከል የግንባር ቀደሙን ቦታ ይዞ ይገኛል ቢባል ማጋነን አይሆንም። እናት ዛሬ በብዙዎቻችን ዘንድ ውለታዋ ተረስቷል። ድካሟና ልፋቷ በብዙ መልኩ ተዘንግቷል፣ አሊያም እንደ ቀላል ነገር ታይቷል። ከእርሷ አርቀን ያለን አሊያም ትዳር የያዝን የትና በምን ሁኔታ ላይ እንዳለች እንኳ ለማወቅ ግድ የሌለን ሰዎች ብዙ ነን።
مهما رتبت المعاني تاهي حرفي يا سنة.
ያኔ ሕፃን ሳለን እርሷ ልጄም ብላ ለእኛ ስትል ቤተሰቦቿን ሁሉ ረሳች፣ ከዘመዶቿም ጭምር ተቆራረጠች። ዛሬ ግን እኛ ወርቅ ላበደረ እንዲሉ በሌሎች ምክንያት እርሷን ረስተናል። ቢዝነሳችንን ያስቀደምን፣ በትምህርታችን የተወጠርን፣ ጓደኞቻችንን ያስበለጥን ብዙ ነን። ቅድሚያ በሚስትና ባላችን ምክንያት እርሷን ከናካቴው ረሳን። እስቲ መለስ ብለን ራሳችንን እንጠይቅ። ከእናታችን ውለታ ምን ያህሉን መልሰናል? ፈጣሪ ሆይ በሕይወት ላሉ እናቶች ረዥም ዕድሜ ከሙሉ ጤና ጋር አብዝተህ ስጣቸው። በሕይወት ለሌሉ እናቶቻችን ደግሞ በምህረትህ ጀነተል ፊርደውስን አጎናጽፋቸው። እናት ክፉ አይንካት።